ስለዚህ ትላንትና ምንድን ነው የተፈጠረው? በወንድማችን ልደተ ቃል ለሰጠው ምላሽ ዙሪያ ለአንድ እህት ለቀረበለት ጥያቄ የሰጠውን ምላሽ ተመልክቶ ትላንትና ይሄ ትክክል አይደለም፣ ይሄ በጣም የተደራጀ ውሸት ነው፣ ድፍረትም ነው ብለን ስንተች፣ አይ እናንተ የምታወሩት ሁል ጊዜ ቤታችሁን ከፍታችሁ ገድል ነው፣ ታምራት ነው ወሬያችሁ ሁሉ እና ለምንድን ነው እንደው ወንድ ከሆናችሁ ይመስላል ትሰሙታላችሁ ቪዲዮውን፣ ለምን በጥምቀት ወይ በቁርባን ወይ በነገረ ስላሴ ላይ ለምን እንዲህ አይነት ነገሮችን አንወያይም? ሁሌ ገድላት ብቻ ነው ወይ ነው? Okay፣ እውነት ትላንትና የተነሳው ጥያቄ፣ ትላንት እዚህ ቤት ስናወራ የነበረው ነገር በነገረ ስላሴ ላይ አይደለም ወይ? የአብርሃሙ ስላሴ ብላችሁ ስንት ዘመን ሰውን ስታታልሉት የነበረው ጉዳይ አሁን አሁን ዘፍጥረት 17፣ 18፣ 19 አካባቢ ያለውን ነገር ማንሳት እስከማትችሉ፣ ለዚህ ጥያቄ ይህንን ጥቅስ መጥቀስ እስከማትችሉ ድረስ ደርሳችሁ በቦታው ሶስት ስላሴዎች እንዳልተገለጡ አብንም ያየው እንደሌለ የእግዚአብሔር ቃል ስለሚናገር ዮሐንስ 1:18 ላይ ወይም 6:46 ላይ ብትመለከቱ እንደዚህ የሚል ሀሳብ አለመኖሩ ህዝቡ ስለነቃ ወዴት ሄደ ይሄ ወንድም? ወደ ራእይ 4 አሁን ከፍተን እናየዋለን ላይ ሄዶ ቁጥር 6 አካባቢ ላይ ያለውን ክፍል ለእህታችን በማስረጃነት ስላሴ እንደሆኑ እነዛ በሶስት የተገለጡት እንዲያውም ከፈለግሽ ይኸው ማስረጃው ብሎ በቦታው ከፍቶ የተናገረውን እስኪ እንየው።
እና ወልድም መንፈስ ቅዱስም እዛ ስዕል ላይ ግን ሶስት ሰዎች ተደርገው የተሳለ አለ አይደለ? አሁን ከሱ ራሱ ለእኔ አሁን comfort አይሰጠኝም። እሱ ፊት ሄጄ የመቆም comfort የለኝም ለእኔ ማለት ነው። ምክንያቱም እንደ ሌላ ነገር ነው የማስበው። መንፈስ ቅዱስ መንፈስ ነው እንጂ ምስል እንዴት ይቀረጽለታል ብዬ በቃ አስቤያለሁ ለራሴ። ሚካኤልን ገብርኤልንም ያየው የለም ብዬ አስቤያለሁ። አስቤያለሁ ሳይሆን እንደዛ ነው እየተሰማኝ ያለው። ስለዚህ እሱን አንድ ይፈልጋለሁ።
ዮሐንስ ራዕይ ምዕራፍ 4 ከቁጥር 6 ላይ በዙፋኑም ላይ ሶስት ሽማግሌዎች ነበሩ አለ። ሶስት ሰዎች በአራቱም አቅጣጫ አንድ ፊቱ የላም፣ አንድ ፊቱ የአንበሳ፣ አንድ ፊቱ የሰው፣ አንድ ፊቱ ደግሞ የንስር።
ስለዚህ የሰጣት ክፍል ላይ በፍጹም በዙፋኑ ላይ የሚል የለም። በዙፋኑ ላይ ብሎ ነው የነገራት። አንደኛ ይሄ ውሸት ነው። ክፍሉ ላይ በዙፋኑ ፊት ነው የሚለው አንድ። ሁለተኛ አራቱ እንስሶች ይላል። አዎ ክፍሉ ላይ አራቱ እንስሶች ይላል። ታዲያ አራቱ እንስሶችና ሶስቱ ሰዎች ያልካት ለምንድን ነው? አንተ ያልካት ሶስቱ ሰዎች ነው። ክፍሉ የሚለው አራቱ እንስሶች ነው። ይሄ ነገር ስለ ገድላት ነው እንዴ የሚያወራው? ይሄ ነገር serious አይደለም እንዴ? እንዴ ስለ ሚስጥረ ስላሴ ማውራት፣ ስለ ነገረ ስላሴ ማውራት ዶግማ አይደለም እንዴ?
ምን ሊል ነው? ምን ሊል ነው? ምን ሊል ነው ብዬ መስማት ጀመርኩ። ምን ሊል ነው? በቃ እንዴት በምን ሊያሸማቀቀን ነው? እንዲህ ቅዱስ ቁርባን የዘላለም ሕይወት ይሰጣል በማለታችን የሚያሸማቅቅ እውነት ነው ወይ? የሚስጥረ ስላሴ ትምህርታችን የሚያሸማቅቅ ትምህርት ነው።
እሷም የጠየቀችህ እኛም ትላንት የሞገትነው እናንተ ቤት ስላሉ ስለ አምስቱ አዕማደ ሚስጥራት ውስጥ ካለው ስለ አንዱ ስለ ሚስጥረ ስላሴ አይደለም ወይ? ወይ ዶግማ አይደለም በለን፣ ተሳስተን ሊሆን ስለሚችል። እና ዶግማ ከሆነ የጠየቅን ጥያቄ፣ እህታችን የጠየቀችን ጥያቄ በአግባቡ መመለስና ይቅርታ መጠየቅ ነበረ ስላታለልካት። መልስ ስታጡ በዚህ ያህል ርቀት ኦርቶዶክሳውያኖች ሄዳችሁ ትርክታችሁን የማስቀጠላችሁ ድፍረት የሚያሳየው ምንድን ነው? እግዚአብሔርን ብቻ ሳይሆን ሕዝቡንም እንደናቃችሁት ነው። ምን ያመጣል? ሕዝቡ እንደሆን ብንለው የፈለገው ጥቅስ ብንሰጠው ሄዶ ያነበው። በዙፋኑ ላይ ብያታለሁ። አዎ ቦታው ላይ በዙፋኑ ፊት ነው የሚለው። የት ታውቃለች? ሄዳ አታነበው። አዎ ቦታው ላይ አራቱ እንስሶች ነው የሚለው። እኔ ሶስቱ ሰዎች ብዬ ነው የነገርኳት። በምን ታውቃለች? ሄዳ አታነበው በሚል ድፍረት የተናገርከው ነገር ነገረ ስላሴ ላይ ነው ያላገጥከው፣ ነው ያላገጥከው። Serious ወሬ አይደሉም የሚያነሱት። እኔ ደግሞ ምን ሊያወራ ነው ብዬ ነበር የጠበቅኩት ብላላል እንዴ? ያወራሁት እኮ ነገረ ስላሴ ነው፣ አትዋሽ ብለን የሞገትንህ።
የሚስጥረ ስላሴ ትምህርታችን የሚያሸማቅቅ ትምህርት ነው። እውነቱን ነው የምላችሁ። ኦርቶዶክሳዊ ትምህርት የተገለጠበት፣ እኛ ክርስቲያኖች ስለ ሃይማኖታችን ደፍረን የምናወራበትን ዘመን እግዚአብሔር ስለሰጠን እናመሰግናለን።
እዚህ ርቀት ለቤተ ክርስቲያንህ አትሰዋ በሚል ነው የሞገትንህ። ስለዚህ ወንድሜ ለእውነት ለወንጌል እንጂ ለውሸት የዚህን ያህል ርቀት መሄድ አያስፈልግም። አዎ ወንድምህ መዝሙር ያሬድም ተከትሎ አሁን ቲክቶክ ላይ ምን መሰላችሁ፣ የተለያዩ ሰዎች በየሰከንዱና በየቀኑ ነው የሚገቡት እና አንዳንዶች ልትሰለቹ ትችላላችሁ። ወይ ዛሬ ይሄንን ሀሳብ ነው የምታር እንግዲህ ምናምን ልትሉ ትችላላችሁ። አዎ የተለያዩ ሰዎች ይገባሉ። ይሄ ውሸት ከተጠረገ ቢያንስ ሰው ወንጌል አማኝ እንኳ ባይሆን ለጊዜው መጽሐፍን መመርመር ይጀምራል።
ሰው ወንጌልን ሲመረምር ነው ወንጌል አማኝ የሚሆነው። ያላወቀውን ነገር እንዴት ያምናል? ያልተሰበከውን እንዴት ያምናል? ስለዚህ ይሰበክ፣ ግድ የላችሁም፣ ይደጋገም፣ ይሰበክ፣ ይነገረው። አሁን መሪዎቹ፣ አገልጋዮቹ፣ እነዚህ ቲክቶዶሶቹ በጠቅላላ እየዋሹት እንደሆነ ሲያውቅ፣ በተለይ በዚህ ርቀት መዋሸቱ መናቁ ሲገባው ወንጌልን ያነባል የሚል ተስፋ ስለጫረብን ነው የምንነግራችሁ። ሁለተኛ መዝሙር ያሬድ ደግሞ ይህንን አይነት ተመሳሳይ ጥያቄ ተጠይቆ ነበር። ወንድማችን ኤፍሬም ባለጊዜውን መጥተው የጠየቁ ሁለት ጌመሮች የጠየቁት ጥያቄ ምንድን ነበረ?
እባብ ከገደላችሁ ገነት ትገባላችሁ የሚል አለ እንዴ? ቤተክርስቲያን?
ገድላትን አነሳ።
አይ የሆነ ጠቀስ አድርጎ ነው ያለፈው እና እስካሁን እያሳቀኝ ነው፣ አልቻልኩም። ታውቃለህ። ግን አለ እንደዛ የሚል? እኔ አላውቅም እንደዛ መባል።
Okay, so ገድለ ተክለ ሃይማኖት ላይ የሚገኝ ታሪክ ነው። ችግሩ ምንድን ነው? ተሰጥቷቸው ብቻ እነሱ የሆነች ነገር ሀሳብ ቆርጠው ነው የሚወስዱት። እና ምንድን ነው፣ በዛ ጊዜ ገድለ ተክለ ሃይማኖት ላይ በዛ ጊዜ ምንድን ነው፣ እባብን ያመልኩ ነበረ። በሄዱበት አውራጃ እባብን የሚያመልኩ ሰዎች ነበሩ፣ አምላክ አድርገው ማለት ነው። እና ለእባብ ለዘንዶ ይገብሩ ነበረ። ስለዚህ ተክለ ሃይማኖት ብፁዕ አባታችን እባብ ባገኛችሁ ቁጥር ግደሉ፣ ምክንያቱም እባብን ከገደሉ አምልኮ ጣዖቶቻቸውን፣ ሰይጣናዊ አምልኮ፣ አጋንንታዊ አምልኮ፣ ከእባብ ጋር ከዘንዶ ጋር የተያዘ አምልኮ ትሰብራላችሁ ነው። እንደዛ ካደረጋችሁ ደግሞ ትድናላችሁ። ምክንያቱም ከሰበሩ ወደ ክርስቶስ ሕይወት ይመጣሉ ማለት ነው አይደል? ከዝም ብሎ አይሰብሩማ። ሲጥሉ የሆነ ነገር ይዛሉ። ብዙ ጊዜ ፕሮቴስታንቶች ገድላትን መደበቂያ ያደርጓቸዋል። To be honest ግን መደበቂያ የሚያደርጉት ለማያነብ ሰው ነው። ታሪኩ ምንድን ነው የሚለው፣ በዛ ቦታ ከተታ ምናምን አውራጃ የሚባሉ ነበሩ እና እዛ ላይ በጣም ባዕድ አምልኮ የጣዖት አምላኪያን ነበሩ እና ከሚያመልኳቸው አንደኛው የዘንዶ ምልክት የእባብ ምልክት ነበረ። እባብ ዘንዶ ምናምን ዛሬም ድረስ አለ፣ ታውቃላችሁ አይደለ? አንዳንድ ዘንዶ የሚያመልኩ አሉ፣ ወደ ገጠር አካባቢ ዘንዶ እባብ ምናምን የሚያመልኩ አሉ ዛሬም ድረስ። እና ሰው እነዛን የሚያመልኩትባቸውን ነገሮች ከገደሉ ወደ ክርስቶስ ፊታችሁን ታዞራላችሁ ነው የሚለው ቃሉ። እና እነሱን ከገደላችሁ ትድናላችሁ። Of course ለምን አይድኑም? ጣዖቶቻቸውን ሰባብረው ወደ ክርስቶስ ከመጡ፣ የሚያመልኳቸውን ነገር አቃጥለው ገድለው ከመጡ ለምን አይድኑም ወደ ክርስቶስ? እና ታሪኩ የሚለው ይሄን ነበረ። ግን ተመዛ ተመዛ ስለሚነገራቸው
Specifically እኔ የተሰማኝ መሰለኝ ዝም ብላችሁ ይሄ ለእኛም የሚሆን፣ እኔ ለምሳሌ ሄጄ የሆነ እባብ ከገደላችሁ እንደዚህ አይነት ነገር ነው።
ያ እንደዛ ብለው ነው እነሱ የሚናገሩት by the way።
Are you ready?
ባጭሩ እባብን ሐሙስና ቅዳሜ የገደለ ኃጢአቱ ይሰረይለታል እንዴ ብለው ጠየቁ። እንዴ እባብ በመግደል ኃጢአት ይሰረያል እንዴ ብለው እየሳቀ ነው አንደኛ የጠየቀው። እንዲያውም ማለት ኤፍሬም እንደዋሸ ሆኖ ማለት ነው። Okay፣ ምንድን የመለሰለት? ምንድን የመለሰለት ወንድማችን? አይ ቆይ እሱን በውስጥ አስረዳሃለሁ ማለት ሲችል፣ አይ እነሱ እንደተረዱት አይደለም ብሎ ዝም ብሎ አደባብሶ ማለፍ ሲችል፣ ያው እንደለመዱት ማለት ነው። ይሄ መንገድ ትክክል ነው ማለት ሳይሆን ያስለመዷቸው መንገድ ምንድን ነው? አደባብሶ ማለፍ፣ ይሄ ምንም አይጠቅምህም፣ ዋናው እንትን ላይ ትኩረት አድርግ ብሎ ማስቀየስ ነበር በአብዛኛው ያስለመዷቸው። አሁን ግን ገፋ አድርገው ጫን አድርገው የሚጠይቁ ወጣቶች ተነሱ። What's going on ብለው የሚያላግጡ ተነሱ። በገድል ላይ የሚያላግጡ ፈገግ እያሉ የሚጠይቁ ተነሱ። ሲጠይቀው ምንድን ነው ያለው ባጭሩ? አይ እባብና እባብ ምን ነው ሐሙስና ቅዳሜ እባብ ገድላችሁ ኃጢአት ይሰረይላችኋል የተባለው ሀሳብ ለክርስቲያኖች ሳይሆን በወቅቱ እባብን ያመልኩ ለነበሩ አህዛቦች ወይም ዓለማውያኖች ወይም ጣዖት አምላኪዎች ነው ብሎ ምላሽ ሰጠ። ይሄ የውሸትም ውሸት ነው። ይሄንን ውሸት ሲነግራቸው ልጆቹን ለማታለል የሄደበትን ርቀት ያሳያል። መጽሐፉ የሚለው ክርስቲያኖች ነው የሚለው። ክርስቲያኖች ሐሙስና ቅዳሜ እባብ ገድለው ኃጢአታቸው እንደሚሰረይ ነው መጽሐፉ የሚናገረው። እባብ በመግደል ኃጢአት መሰረይ አለ ይሏችኋል እዛ ቤት። ይህንን ውሸት ለምንድን ነው በዚህ ያህል መሰዋት ወንድማችን ልጆቹን ያታለልካቸው?